ለዚህ ሁሉ ዋና ተግባር ወጣት ሙሉዓለም በሪሶ።
እኔ ዛሬ በእድሜ ልክ በእድሜ በቃ እስከዚህ እድሜ ድረስ 60ኞች ውስጥ ይሻለው 59ኛ ዓመቴ ነው። እንደ ዛሬ የተደሰትኩበት ቀን የለም። በጣም ደስ ብሎኛል። መልካም ስራ። ቅድም ወንድሜ ይርጋ እንዳለውም እዚህ የታረዘውን፣ ውጭ ላይ የሚያድረውን፣ ከጅብ ጋር የምትጋፋውን የስድስት ልጆች እናት ማዳን በመቻሌ እግዚአብሔርም ለዛ ስለረዳኝ እግዚአብሔርን ከፍ አድርጌ አመሰግናለሁ። ከዛ ለዚህ ስራችን ለተደረገው ነገር ከስንት ውጥረት ውስጥ ትልቅ ቦታ ሰጥተው የሀዲያ ዞን የመንግስት ተጠሪ አቶ ይርጋ አንዲሶን እና የእሳቸውን ግራ ቀኝ ያሉት የስራ ባልደረቦቻቸውን አቶ ሳሙኤልንም፣ አቶ ደሳለኝንም፣ አቶ ሙሉ አለምን በጣም አመሰግናለሁ። አጭር መልእክት ማስተላልፈው ነገር ምንድን ነው? የረዳን እግዚአብሔር ነው። የረዳን እግዚአብሔር ነው። እግዚአብሔር ስረዳን ብቻችንን አኝከነው እንድንበላ አይደለም፣ ለልጆቻችን ብቻ እንድንኖር አይደለም። እንደዚህ በየቦታ የወደቁ በርካታ ሰዎች አሉ። መርዳት እየቻልን ለመርዳት ደግሞ በጣም ሀብታም መሆን አያስፈልግም። የምግብ ዋስትና ያረጋገጠ ሰው፣ ቤት ያለ ሰው ሌላውን ደግሞ ከዛሽ ላይ እየቆረሰ መርዳት እንጂ መርዳት ሚሊኔር የሆነ ሰው ብቻ አይደለም እንዲረዳ የተፈቀደለት። ስለዚህ እንደኔ ያላችሁ ምግብ በልታችሁ ማደር የምትችሉ ሰዎች ወዳጆቼ፣ እዚህ ሀዲያ ዞን የምንገኝ ባለሀብቶች ወደ ባለሀብትነታችንን ወደ ባለጸጋነት ቀይረን እንደው በየአካባቢው ላይ ዘር ሳንለይ፣ ሃይማኖት ሳንለይ፣ የአክስቴ የአጎቴ ልጅ ሳንል፣ ፈረንጆች እኮ እኛን የሚረዱን እኛ አፍሪካውያን ነን፣ እነሱ ነጮች ናቸው። ምንም አይነት የደም ንክኪ የለም። ግን እዚህ አፍሪካ ላይ እንዲህ አይነት ቦታ ላይ የተቸገረ ሰው አለ በሚል ስለሆነ እኛም ቀለም፣ ዘር፣ ሃይማኖት፣ ጎሳ ሳንለይ መርዳት የምንችልበትን ቅን ልብ እግዚአብሔር ይስጠን እና ከዛሬ ጀምሮ ማስተላልፈው መልእክት እንደዚህ የወደቁትን ሰዎች እንደ ወደ ታች እያየን የማንሳትን ስራ እንድንሰራ እግዚአብሔር ኃይል ይስጠን፣ መልካም ቅን ልብ ይስጠን። አገራችንን ኢትዮጵያንም ይባርክ፣ አመራሮቻችንንም ይባርክ።
ሙሉ አለም ቢኖር ከጎኔ። ይችን እናት መጀመሪያ ጊዜ እኔ ነኝ ያየዋት። ብዙ ጊዜ የሙሌን post ሲያደርግ እከታተላለሁ። ሚዲያ የምንጠቀማቸው ለመልካም ነገር ቢሆን ደግሞ በዚሁ አጋጣሚ ያችን ሳይ ውስጤ በጣም ሰላም አጣ። እኔና ልጆቼ በሞቀ ቤት በልተን ጠጥተን እየኖርን ይቺ እናት ልጆቿን ከጅብ ከልክላ አቅፋ ስታድር 2 ቀን እንቅልፍ አልተኛውም። በጣም ውስጤ ሰላም አጣና አጋጣሚ ምሽት ላይ ቁጭ ብለን አዩ እባክህ እንዲህ እንዲህ አይነት ነገር አለ፣ እንዴት ነው የምትረዳኝ አልኩት። እሱም እግዚአብሔር ይስጠው ፈቃደኛ ሆነልኝ። በቃ እንላታለን እሺ አለ። ስራው ተጀመረ። ስራው ተጀምሮ እዚህ ደረጃ እስከሚደርስ ድረስ ይቺ እናት ወጥታ ከዚህ ቤት እዛ እስከምትገባ ድረስ በጣም ብዙ ከሙሌ ጋር የምንነጋገረው ነገር ነበር። እግዚአብሔር እየረዳን እየረዳን እናታችን ሰርታ ከቤት ወጥታ ወደ ቤቷ ስትገባ እግዚአብሔርን አመስግኛለሁ። አሁንም በዚህ ህዝብ መካከል ቆሜ እንዳመሰግን ይችን እናት ከልጆቿ አንዱን ጅብ ሳይወስድባት፣ እናትነት ከባድ ነው። እናትነት ከባድ ነው። እናት እሷ ለጅብ ተጋፍጣ ልጆቿን ማዳን ነው በዚህ ሰዓት እንጂ ከአቅሟ በላይ የሆነ ነገር ሆና ነው እዚህ ቦታ ላይ ያን እነዛ ልጆች ይዛ ስታድር የነበረው። አይናችን እንዴት ነው? የበታቻችንን እናያለን ወይ ነው። ሁልጊዜ እኛ አይናችን የበላያችንን ሳይሆን የበታቻችንን እንዲያይ እግዚአብሔር አይናችንን ይግለጥልን። ይሄንን ልጅ ደግሞ ባርኩት። እዚህ ቦታ ላይ እዚህ ገጠር ላይ ይሄን ነገር መጥቶ ጎርጉሮ ማግኘት ማለት ትልቅ ነገር ነው።
ስራ ኑሮት ሳይሆን እግዚአብሔር እሱን አስነስቶ በእሱ ምክንያት እግዚአብሔር የብዙዎችን ቤት ሊሰራ ስላለ ይሆናል እሱን ያስነሳው። ስለዚህ ከጎን ሁኑ፣ አበረታቱት። ሁላችንም ባለን ያለን በገንዘባችን፣ የሌለን በጉልበታችን፣ ጉልበታችን ከሌለ በምክርና እንዲሁ በተለምዶ ብናበረታታው ብዙዎችን ቦታ የማስያዝ አቅም አለው። አመሰግናለሁ።
እግዚአብሔር ደግሞ ከእናንተ አብራክ የተገኘው ልጃችሁን ለኢትዮጵያ ለተለያዩ ሕዝብ መልካም ነገርን እንዲያደርግ እድሜ ጤና ስለሰጠኝ ፈጣሪ እንድታመሰግኑልኝ እፈልጋለሁ። 4-5 ዓመታትን በዚህ በጎ ስራ ቆይተናል። ይህንን በጎ ስራ ስንሰራ ግን ከራሳችን አይደለም፣ ከራሳችን ኪስ ወይንም እኛ ሰርተን ለፍተን አይደለም። በጣም ብዙ ማመስገን የምፈልጋቸው ሰዎች አሉ። አገር ውስጥም ከሀገር ውጭም ድነጋሼ ገራ ደየላ፣ ድነ እናታችን በረከት ያሉ ብዙ ልበቀና ኢትዮጵያውያን እንደዚሁም ኤርትራውያን አሉ። አሜሪካ ነገር፣ ሳውዝ አፍሪካ፣ በተለያዩ ሀገራት የሚኖሩ ኢትዮጵያውያን በሀገራችን በኢትዮጵያ ከ50 በላይ መኖሪያ ቤቶችን ለመስራት በእነሱ ምክንያት እድል አግኝተናል። እነዛን መልካም ሰዎችን እንድታመሰግኑልኝ በድጋሚ በትህትና እጠይቃለሁ።